ዓለማችን ላይ ያልተነገረ እንጂ ያልተደረገ የለም እንዲሉ አጃኢብ የሚያስብሉ አስገራሚ ነገሮች፣ አወዛጋቢ ሕጎች፣ ለማመን የሚከብዱ ክስተቶች አይታችሁ ይሆናል። ስለ አስገራሚ ሕጎች የሰማችሁ ይመስላችኋል። የሰሜን ኮሪያ ግን ይለያል። ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን። ይህ ሰናይ መልቲሚዲያ ነው። በዓለማችን ላይ ይኖራሉ፣ ይደረጋሉ፣ ይከሰታሉ ተብሎ የማይጠበቁ፣ ለማመን የሚከብዱ፣ ይህም አለ እንዴ የሚያስብሉ አስገራሚ ነገሮችን የምንመለከትበት ፕሮግራም ላይ እንገኛለን። እስከ ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። የፕሮግራሙ አዘጋጅና አቅራቢ አንተነህ ስንታየሁ ነኝ። በቅድሚያ ግን subscribe በማድረግ ቤተሰብ ትሆኑ ዘንድ እጠይቃለሁ። ሰናይ ቆይታ። ዛሬ በሰሜን ኮሪያ ውስጥ በጣም አስቂኝና እንግዳ የሆኑ ሕጎችን እየቆጠርን ነው። ምን የተለየ ነገር ይኖር ይሆን አላችሁ አይደል? ግድ የለም አትቸኩሉ፣ እነግራችኋለሁ። በመንግስት የተፈቀደላቸው 28 የፀጉር አሰራሮች ብቻና ብቻ መጠቀም። ፋሽን ዲዛይነሮችን፣ የፀጉር የፈጠራ ባለሙያዎችን አመድ አፋሽ ያደረገም የውበት ሳሎኖች የፈጠራ ክህሎትን የማያበረታታ ነው ይሉታል። ከ boyfriend ኤ ጋር ከ girlfriend ኤ ጋር ቀጠሮ ስላለኝ አዲስ የፀጉር አሰራር ልሰራ የሚባል ነገር አይታሰብም። አስገራሚዋ የኪም ጆንግ ሀገር ሰሜን ኮሪያ ለዜጎቿ እኔ አውቅላችኋለሁ በማለት የፀጉር አሰራር ስርዓት አበጅታለች። ጉደኛ ሀገር አላችሁ አይደል? በሰሜን ኮሪያ ከ28ቱ በመንግስት የጸደቁ የፀጉር አሰራሮች ውስጥ አንዱን ብቻ ሊኖሮት ይችላል። 10 ስታይሎች ለወንዶች የተዘጋጁ ሲሆን ቀሪዎቹ 18 የፀጉር ስታይሎች ደግሞ ለሴቶች የተዘጋጁ ናቸው። ከነዚህ ስታይሎች ውጪ መሰራት አይቻልም ብቻ ሳይሆን ከፍተኛ ቅጣት ያስቀጣል። ከ28 ውጪ ወደ ውጪ ነው ነገሩ።
ከምነኺ ዘወብል ፀጉርኺ ዘወብል ዘወብል ዘወብል።
አስገራሚዎቹ የተደበቁ ካሜራዎች። አዎ፣ በጉደኛዋ የኪም ጆንግ ሀገር ሰሜን ኮሪያ በሳሎኖችና ጎዳናዎች ላይ ጸጉሮን የሚመለከቱ የተደበቁ የ CCTV ካሜራዎች አሉ። ከመስመር ከወጣህ አለቀልህ ወንድሜ። ማንም አያየኝም ብለሽ ከተሰጡሽ 18 ስታይሎች ውጪ ጸጉርሽን ከተሰራሽ እህቴ አበቃልሽ በቃ። በማወቅም ይሁን ባለማወቅ ይህንን ሕግ ተላልፈህ ከተገኘህ በሀገሪቱ national TV ዘጋቢ ፊልም ተሰርቶልህ ልትሸማቀቅ አሊያም ልታፍር ትችላለህ። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው አለ ዘፋኙ።
አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
ሰማያዊ ጅንስ አይፈቀድም። ከኮተት ፋሽን አሪፍ አሪፍ ሰማያዊ ጅንሶች መሸመት ካማረህ አምሮህ ይቀራል እንጂ bro እንዳታስበው። በ skinny አሊያም በቃሪያ ዲዛይን የተሰራ ሰማያዊ ጅንስ መልበስ ካማረሽ ሲስቱ ከሀገርሽ ሰሜን ኮሪያ ወጥተሽ ካልሆነ እንዳታስቢው። እነዚያ እንደ የኢምፔሪያሊስቶች ፕሮፓጋንዳ የሚቆጠሩ መንግስት አጥብቆ የሚጠላቸው ሰማያዊ ጅንሶች እንዳትሞክሯቸው። ጥቁር ጂንስ ብቻ መልበስ ይችላሉ። አለበለዚያ ግን የኪም ጆንግ ቅጣት ይጠብቆታል።
ጉድ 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 ጉድ።
ዓለም አቀፍ ጥሪ ማድረግ። ዓለም አቀፍ ጥሪ አድርግ፣ ትልቅ ችግር ውስጥ ገብታል። ዓለም አቀፍ ጥሪ ወደ እስር ቤት ወይም ወደ የከፋ ወንጀል ሊያመራ የሚችል ወንጀል ነው። እንደ አውሮፓውያን አቆጣጠር በ2007 አንድ ሰው ይህንን በማድረጋቸውም ተገድለዋል። ሶስት የተፈቀዱ የቲቪ ቻነሎችን ብቻ መመልከት። ዜጎች በመንግስት የተፈቀዱ ሶስት የቴሌቪዥን ጣቢያዎችን ያገኛሉ። የውጭ ፊልም ማየት አይታሰብም። K-pop አጫዋች ዝርዝሮችና ዋይፋይ እንዳታስቡት። ሬዲዮ ለምን ምን ልትደልቱበት አይፈቀድም። ፈጣሪ የሰጣችሁን ዓይንና ጆሮ ለሶስቱም የመንግስት ቻነሎች ብቻ ነው የሚያገለግላችሁ። አለበለዚያ እስከ ወዲያኛው ተሰናባች ትሆናላችሁ ማለት ነው።
ይገርማል፣ ይገርማል።
የራስዎን desk ይዘው ይምጡ። ትምህርት ቤቶች ውስጥ ያሉ ልጆች የራሳቸውን ጠረጴዛና ወንበሮች መግዛት አለባቸው። እና ማን ሊገዛላቸው? ሀገር እኮ የኪም ጆንግ ሰሜን ኮሪያ ነው። የሶስት ትውልድ ቅጣት። አያድርገውና ቀንህ ተበላሽቶብህ አሊያም የኑሮ ውድነቱ ከሰው ተራ አስወጥቶ፣ የኔ ነገር ለካ ሀገሩ ሰሜን ኮሪያ ነው፣ ኢትዮጵያ መስሎኝ እኮ ነው። ለማንኛውም በሰሜን ኮሪያ ወንጀል ከሰራህ አለቀልህ።
አንተ ብቻ ሳትሆን ወላጆችህ፣ አያቶችህና ልጆቻቸውም ጭምር ሊቀጡ ይችላሉ። ይህ ትልቅ የቤተሰብ ችግር ይፈጥራል። ታዲያ ስትጠነቀቅ ለአንተ ብቻ ሳይሆን ለቤተሰቦችም ጭምር እያሰብክ ነው ጃል። በፒዮንግያንግ ለመኖር ፈቃድ ያስፈልጋል። የኑሮ ደረጃው ተሻሽሎ ገቢዎ በሁለት አሃዝ አድጎ በሰሜን ኮሪያ ዋና ከተማ በፒዮንግያንግ እየኖሩ ዓለምዎን መቅጨት ካሻዎ ስለፈለጉ ብቻ ከክፍለ ሀገር ወደ አዲስ አበባ በአይሱዙ ተጭኖ እንደ መግባት ቀላል መስሎት ከሆነ ተሳስተዋል። በዋና ከተማ ውስጥ መኖር ከፈለጉ የመንግስት ፍቃድ ያስፈልጎታል። የዋናው ሰውዬ ፊርማ ያለበት ፍቃድ ማግኘት የግድ ይላል። አለበለዚያ ለእርስዎ የሰሜን ኮሪያ ዋና ከተማ ፒዮንግያንግ የህልም እንጀራ ናት።
አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
የመጽሐፍ ቅዱስ ባለቤት መሆን። የሥጋዬ ነገር ይበቃኛል፣ ለነፍሴ ጊዜ ልስጥ ብለው መጽሐፍ ቅዱስ ገዝተው ማንበብ ይፈልጉ ይሆናል። ምን ዋጋ አለው? በሰሜን ኮሪያ ይህ ነገር ፈጽሞ የማይታሰብ ነው። መጽሐፍ ቅዱስ ይኑርህ ወይም አሰራጭ፣ እናም ልትታሰር ወይም ከዚህ የከፋ መዘዝ ሊደርስብህ ይችላል። ይህም የሚሆነው የምዕራባውያን ጣልቃ ገብነት ምልክት ተደርጎ ስለሚወሰድ ነው።
ጉድ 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 ጉድ!
ማሪዋና። እጅግ ቀላል የሚባሉ ነገሮች እየተከለከሉ መቼም ማሪዋና በሰሜን ኮሪያ ምድር ይኖራል ብሎ ማሰብ ሞኝነት ሊመስል ይችላል። በሚገርም ሁኔታ ግን ማሪዋና በሰሜን ኮሪያ ምንም ችግር የለውም። ለሁሉም ነገር በጥብቅ ቁጥጥር ሲደረግ ማሪዋና በመንገድ ዳር ያድጋል እና ቁጥጥሩም አይደረግበትም። ስለዚህ በመሰረቱ ነፃ ጋንጃ አለዎት ማለት ነው።
ይገርማል፣ ይገርማል።
የቁም ፎቶ ፕሮቶኮል። እያንዳንዱ ቤት የኪም ኢል ሱንግና የኪም ጆንግ ኢል ምስሎችን በጉልህና በንጹህ ሁኔታ ማሳየት አለበት።
ፎቶሽን ፎቶሽን።
የምን የሰርግ ፎቶ? የ graduation ፎቶ ነው። መጀመሪያ የመሪዎች ፎቶ ማስቀደም እንጂ። የማወራው ስለ የመንግስት መስሪያ ቤት አይደለም፣ ስለ ግለሰብ ቤት ነው። እያንዳንዱ ሰሜን ኮሪያዊ የእነዚህን ሰዎች ምስል መስቀልና በንጽህና መያዝ ይኖርበታል። ፎቶዎቹ ላይ አቧራ ማድረግ፣ ንጹህ አለማድረግ ከባድ ቅጣት ያስቀጣል። የጉድ ሀገር አላችሁ አይደል?
ጉድ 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 ጉድ!
ክቡራትና ክቡራን፣ እነዚህን በጣም አስቂኝና አስገራሚ የሚመስሉ ነገር ግን በሰሜን ኮሪያ ውስጥ በቁም ነገር የሚተገበሩ ህጎች ናቸው። ከሁሉም በላይ የገረሞት የትኛው ነው? አስተያየት ይስጡን። ይህንን ቪዲዮ like ያድርጉ። እንዲሁም በየሳምንቱ ለተጨማሪ አስገራሚ እውነታዎች subscribe ማድረጎን አይርሱ። ሰላም፣ ፍቅር፣ ጤና ለሁሉም።
ይገርማል፣ ይገርማል።